ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የመንጌ ቲዩብ እና እንደዚሁም የቲክቶክ ቤተሰቦች፣ በድጋሜ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬም እንደተለመደው በአስተማሪ ቪዲዮ ተመልሻለሁ። ለዛሬ ይዤላችሁ የቀረብኩት አስተማሪ ቪዲዮ ስለ bone ወይም skeleton ማለት ነው። አንድ adult individual 206 አጥንቶች ይኖሩታል። ስለዚህ እነዛን 206 አጥንቶች ምንድን ናቸው የሚሉትን በክፍል ከፋፍለን ለማየት እንሞክራለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ቻናሉን ተቀላቀሉ እያልኩኝ ቀጥታ ወደ ቪዲዮ ነው የምወስዳችሁ ማለት ነው። እንግዲህ ወደ skeleton ወይም bone ስንመጣ በዋነኝነት classification of bone ላይ bones are classified into two ማለት ነው። በሁለት እንከፍላቸዋለን ማለት ነው። እነሱም appendicular skeleton እና axial skeleton ብለን በሁለት ነው የምንከፍላቸው ነው። Appendicular skeleton 126 አጥንቶች ይኖራሉ። Axial skeleton ደግሞ 80 ሲደመር 126 በአንድ ላይ 206 አጥንቶች ይኖራሉ ማለት ነው። እንግዲህ appendicular skeleton ብለን የምንጠራቸው የሚይዛቸው ክፍል ምንድነው ከተባለ እጃችን ላይ ያለውን የአጥንት ብዛት ወይም upper limb፣ upper extremity ብለን የምንጠራው፣ እግራችን ላይ የሚገኘውን ደግሞ lower extremity or lower limb የሚባለው፣ ከዛ በተጨማሪ pelvic girdle or pelvic bones ብለን የምንጠራው ደግሞ ዳሌ ላይ የሚገኘው አጥንት ይኖራል ማለት ነው። ከዛ shoulder ኣችንን make የሚያደርግልን pectoral girdles ማለት ነው። በ anterior እና በ posterior የሚገኘው የእነዚህ የድምር ውጤት 126 አጥንቶች ይሰጡናል ማለት ነው። ስለዚህ በመጀመሪያው ክፍል የምንመለከተው appendicular skeleton የምንላቸውን 126 አጥንቶችን በቀላሉ እንመለከታለን ማለት ነው። ስለዚህ ተመልከቱ፣ የመጀመሪያው የምናየው ወደ upper limb ኣችን በምንመጣበት ሰዓት ወይም ወደ እጃችን ወይም upper extremity በምንመጣበት ሰዓት ከላይ የምናገኘው የእጃችን ክፍል that is also known as upper arm ብለን የምንጠራው። እንግዲህ upper arm ላይ የምናገኘው የአጥንት ብዛት ስንት ነው ከተባለ አንዲት ወጥ የሆነ አጥንት ይገኛል። ያም ወጥ የሆነ አጥንት ባጭሩ humerus bone ይባላል ማለት ነው። ስለዚህ ይሄ humerus የሚባለው አንድ ወጥ የሆነ አጥንት ነው። ስለዚህ upper arm ኣችን በቀላሉ form የሚያደርግልን እሱ ነው ማለት ነው። ከ humerus bone ቀጥሎ የምናገኘው ወደ forearm ኣችን በምንመጣበት ሰዓት ሁለት አጥንቶች ይኖራሉ ማለት ነው። እንግዲህ ሁለቱ አጥንቶች አንደኛው በ thumb side ማለት በትልቁ የአውራ ጣታችን ክፍል የሚገኘው የአጥንት ክፍልና በትንሹ የጣታችን ክፍል ደግሞ የምናገኛት ይቺ በ ulna side የምናገኛት ደግሞ አጥንት ክፍል ትኖራለች ማለት ነው። ስለዚህ በትልቁ ጣታችን ክፍል ላይ ወይም thumb side የምናገኘው የአጥንት ምን ብለን እንጠራዋለን ስንል radius ወይም radial bone ብለን እንጠራለን ማለት ነው። በትንሿ ጣታችን ወይም በ ulna side ወይም በ little small finger ብለን የምናጠራት የምናገኛት ደግሞ that is ulna bone እንላለን። ስለዚህ በ radius እና ulna በሚባሉ ሁለት bone ኦች forearm ኣችን በቀላሉ የተሰራ ነው ማለት ነው። እንግዲህ የ forearm ኣችንና የ upper arm ኣችን በአንድ ላይ ሲደመሩ ሶስት አጥንቶች ይሰሩታል። Humerus bone አለ፣ ከዛም በኋላ radius bone እና ulna ብለን የምንጠራው ነው። ከዚህ ቀጥሎ ወደ wrist area ላይ በምንመጣበት ሰዓት የምናገኛቸው carpal የሚባሉ bone ኦች አሉ ማለት ነው። እንግዲህ carpal የሚባሉ ጥቃቅን አጥንቶች ናቸው። እነዛም carpal ደግሞ በአንድ እጃችን ላይ ስምንት አጥንቶች ይኖራሉ ማለት ነው። ስለዚህ እዚች ጋር አንድ አጥንት አለ፣ ሁለት አለች፣ ሶስት አለ፣ አራት አለ፣ አምስት አለ፣ ስድስት አለ፣ ሰባት፣ ስምንት አጥንቶች ማለት ነው። ስለዚህ እነዚህ ጥቃቅን የሆኑ ቀጫጭን አጥንቶች ወይም ክብ ክብ ቅርጽ ያላቸው የአጥንት ክፍል እዚህ wrist ኣችን area ወይም የእጃችን የሚታጠፍበት በ hand ኣችንና በ forearm ኣችን መካከል የሚገኙ አጥንት carpal bones ብለን የምንጠራው ነው ማለት ነው። ስለዚህ ስምንት አጥንት ይኖራል። ከ carpal bone ቀጥሎ በ palm ኣችን ጀርባ ወይም dorsum area ላይ የሚገኝ ደግሞ የአጥንት ክፍል ይኖራል። ስለዚህ እዚህ ጋር የሚገኘው አጥንት ክፍል ደግሞ metacarpal ይባላል ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Metacarpal ኣችን ደግሞ በምናይበት ሰዓት በቀላሉ አምስት አጥንቶች ይኖራሉ ነው። ስለዚህ humerus bone አለ፣ radius bone አለ፣ ulna bone አለ፣ carpal ብለን የምንጠራቸው አሉ፣ metacarpal እና የመጨረሻ ጣቶቻችን ላይ በአንዱ እጃችን ጣቶች ላይ የሚገኘው የአጥንት ብዛት ስንት ነው ከተባለ አራቱ ጣቶቻችን ላይ ማለት ነው። Small finger አለ፣ ring finger አለ፣ middle finger አለ፣ index finger ብለን የምንጠራቸው አራቱም ጣቶቻችን ላይ ሶስት ሶስት አጥንቶች ይኖራሉ ማለት ነው። And then thumb side ወይም በ thumb finger ኣችን ትልቁ የአውራ ጣታችን ደግሞ ሁለት አጥንቶች ይኖራሉ። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14። ስለዚህ ጣታችን ላይ 14 አጥንቶች ይኖራሉ። Metacarpal ላይ አምስት አጥንቶች ይኖራሉ። Carpal ላይ ስምንት አጥንቶች ይኖራሉ። Radius እና ulna ብለን የምንጠራቸው ሁለት አጥንቶች አሉ። And then humerus bone ላይ ደግሞ አንድ አለ። በአንድ ላይ ሲደመሩ 30 አጥንት ይሰጠናል ማለት ነው። ስለዚህ በአንዱ የእጃችን ክፍል ላይ 30 አጥንቶች አሉ። በዚህኛው የአጥንት ክፍል ላይ ወይም በዚህኛው የእጃችን ክፍል ደግሞ 30። ስለዚህ በአንድ ላይ ስንደምረው እጃችን ላይ ያለው የአጥንት ብዛት ምን ይሆናል? 60 አጥንቶች ይሆናሉ ማለት ነው። Okay፣ ቀጥሎ ወደ እግራችን ወይም lower limb, lower extremity በምንመጣበት ሰዓት ደግሞ ወደ እግራችን ክፍል ላይ እግራችን ላይ thigh ወይም ታፋችን area ላይ የምናገኘው ረጅም long bones ብለን የምንጠራው ይኖራል ማለት ነው። ይሄ ታፋችን ላይ የምናገኘው long bone በቀላሉ femur ይባላል ማለት ነው። ወይም femurus bone ወይም thigh bone ብለን የምንጠራው ወጥ ራሱን የቻለ አንድ አጥንት ነው ማለት ነው። ከዛ ቀጥሎ ጉልበታችን area ላይ የምናገኛት አንድ ሎሚ ብለን የምንጠራት ክብ ቅርጽ ያላት የአጥንት ክፍል አለች። ያቺ ሎሚ ክፍሏ ምን ብለን እንጠራታለን? Kneecap or patella ብለን የምንጠራት ማለት ነው። ከዛ ቀጥሎ ወደ lower extremity, lower area ላይ ወደ ታችኛው የእግራችን ክፍል በምንመጣበት ሰዓት በዋነኝነት ትልቅ የሆነ ወይም strong የሚባል አጥንት አለ። Weight ኣችንን ወይም ክብደታችንን ሊሸከም የሚችል አጥንት ይኖራል። ይሄ ትልቁ አጥንት እዚህ ጋር የምንመለከተው ማለት ነው tibia ብለን የምንጠራው ማለት ነው። ተለጣፊዋ ደግሞ tibia አጥንት ላይ ልትለጠፍ የምትችል ደግሞ fibula ብለን የምንጠራት አጥንት አለ ማለት ነው። ስለዚህ tibia አለ፣ fibula አለ፣ እዚች ጋር kneecap ብለን የምንጠራትና femur የሚባሉት ይኖራሉ ማለት ነው። ከዚህ ቀጥሎ ወደ እግራችን ክፍል ወደ sole of foot area ኣችን ላይ በምንመጣበት ሰዓት ደግሞ እዚህ ቁርጭምጭሚታችን area ላይ make የሚያደርጉልን tarsal የሚባሉ አጥንቶች አሉ። እነዚህ tarsal የሚባሉት በዋነኝነት ሰባት አጥንቶች ይኖራሉ ማለት ነው። ስለዚህ እዚህ ጋር አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት፣ አምስት፣ ስድስት፣ ሰባት አጥንቶች። እነዚህ ሰባት አጥንቶች tarsal ይባላሉ። እንደ carpal አጥንቶች ሁሉ carpal ላይ እጃችን ላይ ስንመጣ ስምንት አጥንቶች ነበሩ። ወደ እግራችን ስንመጣ tarsal area ደግሞ ሰባት አጥንቶች ይኖራሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት አጥንቶች ማለት ነው። ይሄ tarsal ይባላል። ከ tarsal ቀጥሎ ደግሞ የመዳፍ እዚህ ክፍላችን ላይ እንግዲህ tarsal ብለን የምንጠራቸው ያልነው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት አጥንቶች tarsal ይባላሉ ነው። እግራችን መዳፍ ላይ ስንመጣ ደግሞ ባጭሩ metatarsal ብለን የምንጠራቸው አንዳንድ ወጥ የሆኑ አጥንቶች ይኖራሉ። ስለዚህ እዚህ ጋር አንድ አለ፣ እዚህ ጋር ሁለት አለ፣ እዚህ ጋር ሶስት አለ፣ እዚህ ጋር አራት አለ፣ እዚህ ጋር አምስት። ስለዚህ metatarsal ብለን የምንጠራቸው አንዳንድ አጥንት ስለሆነ አምስት ጣቶቻችን ላይ አምስት bone ይኖራሉ። Tarsal ብለን የምንጠራቸው ደግሞ ሰባት ይኖራሉ ነው። አሁንም እንደ እጃችን ሁሉ ወደ መጨረሻው የእግራችን ጣት ላይ በምንመጣበት ሰዓት ማለት ነው የእግራችን ጣት እና የእጃችን ጣት ስያሜው phalanges ብለን የምንጠራቸው ማለት ነው። ስለዚህ ከትልቁ የጣታችን ወይም ከአውራ ጣታችን ከእግራችን የአውራ ጣት ክፍል ውጪ ያሉት አራቱም አጥንቶች ሶስት ሶስት አጥንት ይኖራቸዋል ማለት ነው። እዚህ ጋር እንደምንመለከተው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14 ማለት ነው በአንድ ላይ። ስለዚህ የእግራችን phalanges ክፍል ባጭሩ 14 አጥንቶች ይኖራሉ። Metatarsal አምስት አለ። Tarsal የምንላቸው ሰባት ይኖራሉ። Tibia የምንለው እዚህ ጋር የምናገኘው fibula የሚባል አለ። እዚች ጋር ያለችው knee cap or patella ብለን የምንጠራትና የታፋችን ላይ የምናገኘው ትልቁ femur ብለን ወይም femurus bone ብለን የምንጠራው ይኖራል ማለት ነው። ስለዚህ በአጭሩ እዚህ ጋር ስንደምር አንድ አለ፣ እዚህ ጋር ሁለት አለ፣ ከዛ እዚህ ሶስት፣ አራት ሲደመር ሰባት ስናደርግ ወደ 11 ይመጣል። 11 ሲደመር 5 16፣ 16 ሲደመር 14 በአጠቃላይ ስንት ይሆናሉ? 30 ይሆናል ማለት ነው። 30 በአንዱ እግራችን ላይ 30 አጥንት ከተገኘ በዚህኛው በእግራችን ክፍል ላይ ስናየው ደግሞ 30 ይኖራል። በሁለቱም እግራችን ላይ የሚገኘው የአጥንት ክፍል አጠቃላይ ስንት ይሆናል? 60 ይሆናል ማለት ነው። አሁን በደንብ እዩ። እዚች ጋር እጃችን ላይ ቅድም ላይ እንዳወራነው ማለት ነው። እዚህ ጋር humerus የምንለው አንድ bone አለ፣ እዚህ ጋር ሶስት አለ በአንድ ላይ ማለት ነው። ከዛም በኋላ እዚችኛው ጋር ስምንት ስንጨምርበት 11፣ 11 ሲደመር 4 15፣ 16 ይሆናል። 16 ሲደመር 14 በአንድ ላይ 30 ብለናል። ስለዚህ እግራችን ላይ ያለውም 60 ነው፣ በእጃችን ላይ ያለውም የአጥንት ብዛት አጠቃላይ 60 ይሆናል ማለት ነው። So እንግዲህ 60 ሲደመር 60 በአንድ ላይ የእጅና የእግር ሲደመር 120 አጥንት ይሰጠናል ማለት ነው። የሚቀረን ስድስት አጥንቶች ናቸው፣ appendicular skeleton የሚባለው ነው ማለት ነው። ስለዚህ የሚቀሩን ስድስቱ አጥንቶች ምንድን ናቸው ስንል የመጀመሪያው pectoral girdles ወይም ትከሻችንን make የሚያደርጉልን ከ anterior ወይም ከፊተኛው ክፍልና ከጀርባ የምናገኛቸው አጥንቶች ይኖራሉ ማለት ነው። ከፊት የምናገኘው አጥንት ባጭሩ clavicles ብለን የምንጠራው ነው። እዚህ ጋር አንገታችን ከስር ማለት ነው። እዚች ጋር የምትመለከቷት አጥንት አለች፣ ወጥ የሆነች አንድ አጥንት አለች። እቺ አጥንት clavicle ትባላለች። በዚህኛውም በቀኝ side ስንመጣ ደግሞ የምናገኛት አጥንት ክፍል ትባላለች። ስለዚህ clavicle፣ so በአጠቃላይ ሁለት clavicle ኦች ይኖሩናል ማለት ነው። አንገታችን ላይ የሚገኝ anteriorly ልናገኘው የምንችለው ነው። ከዛ ቀጥሎ pectoral girdle anteriorly ሁለት clavicle የሚባሉት ናቸው።
Pectoral girdles posteriorly ስንመጣ ደግሞ የ shoulder back ላይ የሚገኝ ማለት ነው የአጥንት ክፍል አለ፣ የጣውላ ክፍል ማለት ነው። ያ ክፍል ደግሞ scapula ብለን የምንጠራው እዚህ ጋር አንድ scapula ይኖረናል። በዚህኛው ክፍል ደግሞ አንድ scapula፣ በአንድ ላይ ስንደምረው አራት ይኖሩናል። ሁለት አጥንቶች ይኖራሉ። ሁለት scapula፣ ሁለት scapula ሲደመር ሁለት clavicle በአጠቃላይ ትከሻችን ላይ ከጀርባና ከፊት አራት አጥንቶች ይኖሩናል። 124 አጥንቶች ማለት ነው። ከዛ የመጨረሻዎቹ pelvic girdles or pelvic bones ብለን የምንጠራው ስንመጣ ደግሞ እዚህ ጋር ዳሌያችን አጥንት ላይ ስንመጣ ሁለት አጥንቶች ይኖራሉ ማለት ነው። ስለዚህ ይሄኛው በግራ በኩል የሚገኝ የዳሌ ክፍል ነው። በዚህኛው በኩል ያለው ደግሞ ስንመጣ በግራ በኩል በቀኝ በኩል የሚገኘው የዳሌ ክፍል ነው። ስለዚህ hip bone ብለን እንጠራቸዋለን። ሁለት አጥንቶች right side left side ብለን hip bone ኖች አሉ። በአንድ ላይ ስንደምራቸው ሁለት ይሆናሉ። 124 ሲደመር ሁለት በአንድ ላይ 126 አጥንቶች። ስለዚህ ባጭሩ appendicular skeleton ብለን የምንጠራቸው ጠቅላላ ቁጥራቸው 126 ይሆናል ማለት ነው። ስለዚህ ውድ አድማጭ ተመልካቾቼ በክፍል አንድ ስለ appendicular skeleton 126 አጥንቶችን በዚህ መልኩ ቆጥረናል ማለት ነው። በክፍል ሁለት ደግሞ axial skeleton ብለን የምንጠራቸውን 80ዎችን አጥንት ለመቁጠር እንሞክራለን። ስለዚህ የዚህ ቤተሰብ ያልሆናችሁ የዩቲዩብ ቻናሌም የቲክቶክ ቤተሰብ ያልሆናችሁም በሙሉ ዩቲዩብ ቻናሌና ቲክቶክ ተቀላቀሉ እያልኩኝ ሌሎች እንዲሰሩላችሁ የምትፈልጓቸው አስተማሪ ቪዲዮዎች ካሉ comment box ላይ አስቀምጡልኝ። እንደዚሁ ሁሉ ሰው ጋር እንዲደርስ repost በማድረግ comment እና like share እያደረጋችሁ ቀጥሉ። መንጌ ነበርኩኝ። ሰላማችሁ ብዝት ይበልልኝ። የዛሬን አበቃሁ።